ጋር መስራት ከጀመረ 4 ወሩ ነው፣ 5 ወሩ ተጠግተዋል ተባለ። ስለዚህ የዛሬ 3 ሳምንት አካባቢ ልዑልን አድርሼ ወደ ቤት ስመለስ ጊዜ መንገድ ዘጉብኝ። ከዛ በኋላ መኪና አቁም ብለውኝ አቆምኩኝ። ሽጉጥ መዘዘብኝ። ብዙ ሆኖ ነው የመጡት። ስለዚህ ልዑልን አሳልፈህ ማሰጠን ከሆነ ሚስትህም አንተንም ቤተሰቦችህን እናጠፋቸዋለን ብሎ ነው ያስፈራሩኝ። ስለዚህ እኔ ምንም ማድረግ አልቻልኩም ነው ያለው። አንተ ብር ባትወድ ኖሮ ሚስትም ሆነ አንተ ጭራሽ ተብሎ ተብሎ በሚስትህ account ነው የገባው ብሩ። በእርግጥ ሊያስፈራራሁ ይችላሉ። አያስፈራራሁም ማለት አይደለም። በልዑል ዙሪያ ብዙ ሰራተኞች ያስፈራራሉ፣ ከመስፍን ጀምሮ ማለት ነው። አሁን ግን ይሄ ኤፍሬም ተብዮ አስፈራርቶ ብር እንሰጥሃለን ብለውት ልዑልን አሳልፎ ሰጣቸው። ስለዚህ የገዛ ሹፌሩ ከዚህ በፊት የገዛ ካሜራማኑና የገዛ ሰራተኛው ናት ልዑልን እንዲታመም paralyze እንዲሆን ያደረጉት ነበረው። ከዛ በኋላ ደግሞ በመስፍን ዙሪያ ላይ እህቱ እንድታገት፣ ልዑልን መረጃ እንዳያገኝ፣ የሄደበት በሙሉ በባዶ እንዲመለስ ያደረገ በክሩም ውስጥ የእሱ ሰራተኛ ቢሮ ውስጥ የሚሰራ ሰራተኛ ነበር። እንዱ ለምንድን ነው ጥሩ ሰዎችን መጥፎ ሰዎች የሚያጋጥማቸው? ለምንድን ነው የምትለፉላቸው? ካሉበት ከጎዳና አንስታችሁ ካሉባቸው ችግር አውጥታችሁ ለምትረዷቸው ሰዎች ለምንድን ነው መልሶ እንደ ዕቃ የሚሸጧችሁ? ለምን ይሆናል? ልዑልን ይሄ ይገባዋል? ልዑል ይሄን የሚገባው ልጅ ነው። እንኳን አብራችሁ በልታችሁ አብራችሁ ጠጥታችሁ ማያውቃቸው ሰዎች እኮ ነው አልቅሶ አሳክሞ አብልቶ ካሉበት ችግር የሚያወጣ ጀግና እኮ ነው። ለምንድነው በዚህ ልክ በህይወቱ ላይ ገብታችሁ የምትጫወቱበት ለብር ብላችሁ? እንዴ 3 ሳምንት በሙሉ መንገድ ዘጉብህ፣ አስፈራሩህ። ልዑል ምን እንደሚሰራ ታውቃለህ፣ ጠንቅቀህ ታውቃለህ። ስለዚህ ልዑል እንደዚህ እንደዚህ ጉዳይ አለ። እነዚህ ሰዎች ከዚህ በፊት አንተ የምትከታተላቸው ሰዎች ናቸው። ኬዛቸው የያዝክባቸው ሰዎች ናቸው። ይከታተሉኛል፣ መንገድ ይዘጉብኛል፣ መንገድ መጓዝ አልቻልኩም ብለህ አትነግረውም ወይ? ልዑል ከጠፋ 6 ቀኑ 5 ቀኑ ግን አንተን ይሄ ድርድር የተደራደርከው ከዛሬ 3 ወር 3 ሳምንት ቢያንስ 15 ቀን አልፎታል። ስለዚህ ሆን ብለህ ከሚስት ጋር ያደረግከው ነገር ነው። ሚስትህ ያኔ ያደረገችው ነገር ስለሚገባት ከቤት ይውጣልኝ፣ ምን አገባኝ፣ በቢሮ ላይ ጨርሱ ምናምን ብላችሁ ትደነፋላችሁ። ስራችሁ ግን በደንብ ጠንቃችሁ የምታውቁት። ስለዚህ ልዑልን ሙሉ በሙሉ አንተን የሸጥከው። አው ሰጡኝ፣ ብር ሰጡኝ፣ እሺ ያልኳቸው ምን ታደርጉታላችሁ ስላቸው ጊዜ እናግተዋለን እንጂ እኛ ምንም አናደርገውም። መኪና ውስጥ ገብቶ ነው ያስፈራሩኝ ከኋላና ከፊት። ስለዚህ እሺ ብዬ ሰጠኋቸው ነው በቃ ባጭሩ አማርኛ በቃ እሺ ብዬ ሰጠኋቸው፣ ብር አስገቡልኝ። ግን ሚስቱ ምን አይነት ውሸት ነው ያወራችው? ሚስቱ ብሩ የተላከልን ከአሜሪካን ነው። የእሷ ክስት አሜሪካን አለች፣ ከአሜሪካን ነው የተላከልን እንጂ እኛ ለማንም ህይወት እንትን ለማለት አልፈለግንም ትላለች። ባልሽ ቢሆን እንደዚህ ታደርጊያለሽ? ባልሽ አሁን ልዑልን ብር ተቀብሎ ቢያሳግተው ደስ ይልሻል? አንድ ሰው በራሱ ላይ ደርሶ የማይፈልገው ነገር ለምን በሰው ላይ ያደርጋል? ልዑል ደግሞ ይሄ የሚገባው ልጅ አይደለም። ለህዝብ የቆመ ልጅ ነው። የተቸገረ ሰው የቆመ ልጅ ነው። በየቤቱ የወደቁ ሰዎች የሚያነሳ ልጅ ነው። ተከፍሎት አይደለም ወይ መንግስት ገቢ ስላደረገለት አይደለም። ጉልበቱ እንደ እሱ አይነት ጀግኖችን ይዞ ነው ይሄ ስራ የሚሰራው። ግን እናንተ በሱ ስር ሆናችሁ በሱ እጅ በልታችሁ በሱ እጅ ጠጥታችሁ ከጀርባ ትወጉታላችሁ። ለምን? ምን አደረገ? ለህዝብ ለምን ቆምክ ነው? የተቸገሩ ሰዎች ለምን ረዳህ ነው? ጉዳቸው አንዱ በጉልበት አንዱ ደካማ ስለሆነ፣ አንዱ ብር ስላለው፣ አንዱ ብር ስለሌለው ያተሸፈነ ጉድ ስላወጣ ነው። የተጎዱ ሰዎችን ለምን አነሳህ ነው? ለምን የተቀሙ ንብረታቸው ለምን አስመለስክ ነው? ለድሃ ለምን ቆምክ ነው? ይሄ እኮ ነው በየጊዜ ልዑልን ለማጠቃት የምትነሱ። ትላንት በወደቃችሁበት ያነሳችሁ፣ ቤት ተከራይቶ ምግብ ገዝቶ ልብስ ገዝቶ ስር እንደጀመሩ ያደረገላችሁ ሰዎች ናችሁ ልዑልን ከጀርባ የምትወጉት። ተው እንጂ እንተሳሰብ። ቢያንስ እናንተ ማትፈልጉት ከሆነ ሌላ ሰው እኮ ይፈልገዋል ልዑልን። ልዑል ለብዙ ሰው ያስፈልጋል። ምክንያቱም ብዙ የወደቁ እናቶች ያነሳል። ብዙ በየቤታቸው ችግር የደረሰባቸው እናቶችን እንባ ያብሳል። እንደናንተ በብር የሚገዛ ሰው አይደለም። ለህሊናው ብሎ የሚሰራ፣ እናቱ ስለሚወድ የሰውን እናት ማስደሰት የሚወድ ልጅ ነው። እናንተ ግን ህሊናችሁ፣ ነፍሲያችሁ፣ ሁሉም ነገራችሁ በብር ትሸጡታላችሁ። ብር ዛሬ ቢሄድ እኮ ነገ ይመጣል። ልዑል ቢሄድ እናንተ ምን ትጠቀማላችሁ? ምንም አትጠቀሙ። ይብላኝ ለእናቱ እንጂ። እናቱ አሁን ምን አይነት ስቃይ ውስጥ ነው ያለችው? ግን እናንተ ብር ከአቅማችሁ በላይ ከሹፍርና ከምታገኘው ብር አካውንትህ ላይ ገብተዋል። ለአንድ ወር ደስተኛ ነው። ከዛ በኋላ ግን መትወጣው ጸጸት ውስጥ ነው የምትገባው። የህሊና እረፍት ነው የምታጣው። ከምንም በላይ ህሊናችሁ አትሽጡ። ህሊና ማለት እኮ በጣም ከባድ ነገር እኮ ነው። እንቅልፍ ማጣት፣ ድብርት ውስጥ መግባት፣ ምግብ አልበላ፣ ከሰው ጋር አለመኖር። ለምን በቃ ራሳችሁን ትወቅሱታላችሁ። ለምን ከዛ ሁሉ ለምን አስፈራሩህ አያስፈራሩህም ማለት አይደለም። ለምን ልዑል ሚስቱ ታግታ እኮ ነው እነ ኤፍሬም case የጀመረው እንጂ ፈልጎ አይደለም። እነሱም ያደረጉት ድርጊታቸው ነው እንጂ አንድ ወንጀል ሳይሰሩ ልዑል ዝም ብሎ አይከታተላቸውም። ሚስቴን ፍቱልኝ ነው፣ ሌላ ነገር ምንም የተናገራቸው ነገር የለም። ስለዚህ አንተ ይሄ ነገር ከገጠመ መተህ መናገር ለእነሱ እሺ ያለው አፍህ ልዑል ጋር ለምን ተዘጋ? ለምን ተቆለፈ? ልዑል የስራ ባልደረባህን አይደል? ደግሞ አለቃዬ ጠፍቶ እንዴት አልጨነቅም፣ ስለጨነኩኝ ነው ስራ ማልገባው አለ። ታቅም በላይ የሆነ ብር ገብቶልሃል፣ account በሱ የጨፈርክ ነው፣ በሱ የተዝናናህ ነው፣ ስልክህ ቀይረህ ምን አስጨነቀ? ይብላኝ ለልዑል። ስለዚህ ልዑል ጋር የምታገኘው ብር አይጠቅምህም። እነሱ ያስገቡልህ ብር አንድ ወር በሙሉ የምትጨፍርበት ብር አግኝተሃል ከሚስት ጋር ተባብራችሁ። እንኳን አንተ ባታዝን ሚስትህን አታዝንም? እንደ ሁለታችሁም አንድ አይነት። ተው፣ ይሄ ነገር ይቅር፣ አሳልፈን ለህግ እንስጣቸው፣ ለልዑል እንንገረውና መፍትሄ ይፈልጋል ብለሽ እንኳን ቢያንስ አንቺ አትናገሪ። ባልሽ እንኳን ብሩ አይኑ ቢሸፍነው ሁለታችሁም አንድ አይነት። ገና ብር ተቀብላችሁ ደረታችሁ ነፍታችሁ ትከራከራላችሁ። ለምን ለእናቱ እዘኑለት እንጂ ለእሱ ባታዝኑ ለእናቱ እዘኑላት። እናቱ እኮ ለሰከንድ ስታጣው የደም በምታለቅስ እናት እኮ ነው ያለችው። ስለ እሱ ነገር አውርታ አውርታ ማጠግብ፣ ስለ እሱ ነገር ምንም ነገር ማያስችላት፣ ባለፈ ከዛ ስቃይ ሁሉ ወጥቶ ዛሬ ገና ስቃይ ውስጥ መክተት ማለት ምን ይሉታል? ወይ ሚስቱ አላገኘ ወይ ራሱ ትክክል አልሆነ፣ ጭራሽ ጭንቀት ውስጥ ባለበት፣ ህመም ውስጥ ባለበት ደግሞ መድኃኒት ይወስዳል ብሎ ነው የተናገረው። ገና እንደገና ጭንቀት ውስጥ እንዲገባ እነዚህ ብር ወዳጅ በሆኑ ሰዎች ውስጥ እንዲታገት አደረጋችሁ። ለምንድን ነው ፈጣሪያችሁን ማትፈሩት ግን? ለምን በሰው ህይወት ላይ ትጫወታላችሁ? ብር እኮ ጊዜያዊ እኮ ናት። ጊዜያዊ ታስደስተናለች፣ ዛሬ ታስደስተናለች፣ ነገ ታስደስታናለች፣ ታልቃለች። ብሩ ስታልቅ ደግሞ ያ አላህ እድሜ ልክ ማይወጣ ህመም፣ የህሊና ጸጸት ማለት እኮ ከምንም በላይ ህመም እኮ ነው። ምንም ነገር አድርጋችሁ ሐኪም ቤት ሄዳችሁ መድኃኒት ማታገኙለት፣ ምግብ በልታችሁ ማይሻላችሁ፣ ቡና ጠጥታችሁ ማይሻላችሁ የህሊና በሽታ በጣም ከባድ ነገር ነው። ድብርት ውስጥ ሰው በሆኑ የሚያስጠላችሁ፣ ሙሉ ቤተሰባችሁ የሚያስጠላችሁ ድብርት ውስጥ ነው የምትገቡት። ከዛ ሁሉ ግን ንጹህ ሆናችሁ በንጹህ ገንዘባችሁ ሰርታችሁ ኑሩ። ሰውን አትሽጡ። እሱ የኮ የተቸገረ ሰው የቆመ ጀግና እኮ ነው። በሰው ላይ አይደርስም። ለፍትህ የቆመ ጀግና እኮ ነው። ለምን ነው ይሄ ነገር የሚገባው እሱ? ኧረ ተው። ሰው ጥሩ በሰራበት ለምን ሰራ? ለእናቶችን በባበሰበት ለምን ታብሳለህ? የተቸገሩ ስለረዳ ለምን ትረዳለህ? በየቦታ የወደቁ ወጣቶች ስላነሳ ለምን ታነሳለህ? አይባልም እኮ አይባልም። እንደውም እናንተ ጎበዝ ሆናችሁ እሱን ማገዝ አለባችሁ እንጂ እሱን መሽጠት እኮ ተገቢ ነው አልልም እኔ። ምንድን ነው የምትጠቀመው? ብር ብቻ በሽታ ከምቻ ብር እንደከመችክ እኮ ብሩ ሲያልቅ እኮ ከዛ በላይ በሽታ ነው የምትከምቸው ህይወትህ ላይ። ለምን ይሄ ስራ ውስጥ ገባሁኝ? ለምን እነዚህ ጀግና የሆኑ ጓደኞቼ እኩያዎቼ ለምን አጣሁኝ ትላለህ። ምክንያቱም ጥሩ የሚሰራ ሰው እኮ ተለምኖ እኮ አይገኝም። ጥሩ የሚሰሩ ሰዎች በህይወታችን ላይ ጥሩ ነገር እንድንሰራ፣ ሰውን እንዳናስከፋ፣ ሰው ላይ ድንበር እንዳናልፍ፣ የሰውን ነገር እንዳያምረን ነው የሚያስተምረን። በሀቃችን ብቻ እንድንጓዝ ያስተምሩናል። እነዛ ሰዎች እኮ ማጣት ከባድ እኮ ነው፣ በጣም ከባድ ነው። የዛሬ ደስታህን ነገ ታጣዋለህ። ግን ለምን ብቻ ሁላችንም ልዑልን ባለበት አላህ እንዲጠብቀው ሁላችንም ዱዓ እናድርግለት። በጣም ነው ያሳዘነኝ። በተለይ በኤፍሬም እጅ ገባ ሲባል የነስራይን ያልኩኝ የመስፍንን case ዛሬ የመጣ ነው የመሰለኝ። መስፍን ላይ የታገተውን ዛሬ የሚደገምበት ነው የመሰለኝ። ምክንያቱም ባለ ሀብት ሲባሉ አይምሮ የላቸውም። ሁሉ ነገር በብራቸው ስለሚያስቡ ልክ እንደ ብራቸው በብዛት አይደል ያለው፣ እነሱ ማስተሳሰባቸው እንደዛ ነው። የህሊና ድሃ ስለሆኑ ማለት ነው። እንግዲህ ልዑል ባለበት አላህ እንዲጠብቀው፣ ሰላሙን እንዲበዛ፣ ካለበት ጭንቅ በቅርብ ወጥቶ ደስተኛ ሆኖ እናቱም ደስተኛ ሆና የምትኖርበት ጊዜ ቅርብ ያድርግልን። በጣም የምንወደው ጀግናችን ነው ልዑል። ምንም ሊነካው ምንም ሊሆን አልፈልግም። ሁላችሁም ዱአ አድርጉ ውድ ቤተሰቦች። እኔ በጣም ነው ያዘንኩት በልዑል ጉዳይ።